ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ አርብ መጋቢት 9 ቀን 836 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የሳምንቱ አርብ ከአድማጮች የደረሱንን መልእክቶች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠቃልላል።
ሐሙስ መጋቢት 8 ቀን በመተሐራ ከተማ አስተዳደር ፈንታሌ ወረዳ አልጊ በተባለ ቀበሌ በመዝናኛ በነበሩ ወጣቶች ላይ ማንነታቸው ያልታወቀ ታጣቂዎች ተኩስ ከፍተው ከ10 የበለጡ ተማሪዎችን ሲገድሉ ከ11 በላይ የሚሆኑ ደግሞ የቆሰሉ መሆናቸው ነዋሪዎች ተናግረዋል። ጥቃቱን ያደረሰው አካል ማን እንደሆነ ለጊዜው ባይታወቅም በቦታው የሚንቀሳቀሰው ጽንፈኛው የኦነግ ሸኔ ታጣቂዎች ናቸው ተብሏል። በምስራቅ ወለጋ ሊሙ ወረዳ በሬቱ በተባለ ቀበሌ ሐሙስ መጋቢት 8 ቀን ከጠዋቱ 4 ሰዓት አካባቢ የአሸባሪ የኦነግ ሸኔ ታጣቂዎች በአርሶ አደሮች ላይ ጥቃት ለማድረስ ጥቃት ቢሰነዝሩም አርሶ አደሮቹ ራሳቸውን ለመከላከል ጦርነት በመግጠማቸው አሸባሪዎቹ ጉዳት ደርሶባቸው ፈርጥጠው ሸሽተዋል። እስከ ቀኑ 11 ሰዓት ድረስ በተካሄደው ጦርነት ከአርሶ አደሮቹ በኩል ሽማግሌዎችን ጨምሮ 6 ሰዎች መስዋዕትነት የከፈሉ ሲሆን ከታጣቂዎቹም በኩል ወደ 30 የሚደርሱ መገደላቸው ታውቋል። በአፋር ያገዛዙ የወያኔ አጋርነትን በመቃወም ሰልፍ ለማድረግ የሞከሩ ዜጎች በፖሊስ ድብደባና እስር የደረሰባቸው መሆኑ ታወቀ። አሸባሪ የወያኔ ቡድን በአፋር ሕዝብ ላይ እየፈጸመ ያለውን ጥቃት ትኩረት የሚጠይቅና ትብብር የሚሻ ሆኖ ሳለ የአገዛዙ የወያኔ አጋርነትን በመቃወም ሐሙስ መጋቢት 28 ቀን በአፋር ዋና ከተማ በሰመራ የተቃውሞ ሰልፍ ተደርጓል። ፖሊሶቹ የተቃውሞ ሰልፉን በኃይል ለመበተን ባካሄዱት ድብደባ ወደ 30 የሚደርሱ ጉዳት የደረሰባቸው በሐኪም ቤት እየታከሙ የሚገኙ ሲሆን 5 የሰመራ ዩኒቨርሲቲ ተማሪዎች መታሰራቸው ተገልጿል። የከተማው አስተዳደር ስለ ጉዳዩ በሰጠው መግለጫ ሰልፉ በሕጉ መሰረት ቢያንስ ከ48 ሰዓት በፊት ማሳወቅ ሲገባ ይህ ባለመደረጉ ሕገወጥ ነው በሚል እንዲበተን ተደርጓል ብሏል። በአፋር በከልቲ ዞን የተለያዩ አካባቢዎች የወያኔ ቡድን በከባድ መሳሪያ የታገዘ ጥቃት መፈጸሙንና ከ350 ሺህ በላይ የአፋር ተወላጆች ያፈናቀለ መሆኑ ሲታወቅ ያገዛዙ በተዘዋዋሪ ወያኔን በግልጽ መደገፍ ህዝቡን ያስቆጣ መሆኑም ይታወቃል። ብዙ የፖሊስ ኃይል ከአፋር መሆኑ ሲታወቅ አገዛዙን በመደገፍ የወሰደው እርምጃ እጅግ አሳፋሪ ነው ተብሏል። ወደ ዩኒቨርሲቲ ከተጠሩት ከ152 ሺህ ተማሪዎች መካከል 130 ሺህ የሚሆኑት ኦሮሞዎች መሆናቸውን በተለይ ሆነ ተብሎ የአማራ ተማሪዎችን እንዳያልፉ መደረጉ በርካታ ዜጎችን እያስቆጣ መሆኑ ታውቋል። የወያኔ ቡድን ያደረገ ወረራ ለመቋቋም በርካታ አማራ ተማሪዎች ዘመቻውን ተቀላቅለው ሲታገሉ የነበሩ መሆናቸውና ሌሎችም የተፈናቀሉ መሆናቸው እየታወቀ ልዩ ድጋፍና እንክብካቤ ሳይደረግላቸው ፈተናውን እንዲወስዱ ተደርጓል። ይህን በግምት ሳያስገቡ እንደማንኛውም ተማሪ ፈተና እንዲወስዱ መደረጋቸው ወንጀል ከመሆኑም በላይ ከፍተኛ ነጥብ ያመጡ ተማሪዎች ውጤት ሆነ ብሎ ተቀንሶ በኋላ በቅሬታ እንዲስተካከል መደረጉ ከፍተኛ ቁጣን አስከትሏል። የትምህርት ሚኒስቴር የሰጠው ተደጋጋሚ ማብራሪያም አሳማኝ ሊሆን አልቻለም። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅቶቻችን ጋር አብራችሁን ቆዩ።
አይስልኝ እንደምናጭው ዘመድ ወዳጅ ጓዶቼን ናፈቅኋችሁ። የቤተሰብ ወዳጅ አገር ትዝታ
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ። ውድ ፍኖተዎች፣ ምንም ምስጢር የለውም። በአዲስ አበባ ዩኒቨርሲቲ ተከሰተ በተባለው ብጥብጥ የነ አብይና ሽመልስ አብዲሳ ስራ ነው። ኦሮሞዎችን የሚሳደብና ተበተነ የተባለው በራሪ ወረቀት ምንጩ 4 ኪሎ ቤተ መንግስት አለበለዚያም ከኦሮሚያ ቢሮ ነው። የዩኒቨርሲቲው ስም ይቀየር፣ የምኒልክ ፎቶ ያለ ካኒቴራ አይለበስ፣ ነፍጠኛ ይውደም ወዘተ የነ አብይና ሽመልስ መፈክር ናቸው። ገጀራና ዱላም የሚያፈቅሩት የጭካኔ መሳሪያቸው። ብጥበጣን ቀስቅሶ አማራ ተማሪዎችን አስጠቅቶ ተማሪዎች ተባብረው በአረመኔው አገዛዝ ላይ እንዳይነሱ ማድረግ ደግሞ የዘረኞቹ ዋና ዓላማ ነው። ቁም ነገሩ ግን ሁላቸውም የሚወክሉት ጥቂት ጽንፈኞችን ብቻ መሆኑ ነው። ይህን መቼም መርሳት አይገባም። በጥቂቶች ብልግናና ሴራ ብዙዎች እንዳይነኩ ተጠንቅቀን በስልትና በጽናት ጽንፈኞችን ድል ልንመታቸው ይገባል እላለሁ ሲሉ በቀለ ሹሜ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ምርጥ ወዳጆቼ፣ ደጋግሜ ባሰብኩት ቁጥር ሁሌም ውስጤን የሚያመኝ የሚያንገበግበኝ ጉዳይ አለ። እሱም ሳይለፉ ሳይደክሙ በአቋራጭ የመክበር ጉዳይ ነው። ይበልጥ ደግሞ የሚያደማው እኔ አቋራጮች ልክ የለፉበት የደከሙበት ይመስል ሲመጻደቁ መስማት፣ መጻደቃቸው ለሰከንድ እንኳ ሳይቆጫቸው ሲታዩ። ወደ ዝርዝር ጉዳዩ ገብቼ የዓመታት ብሽቀቴን ብገላገለውስ? በዚህ ትረካ ውስጥ በአካል በደንብ የማውቃቸው የሶስት አቋራጮች ታሪክ ይወሳል። ከመጀመሪያው ስነሳ የቲቲአይ መምህር የነበረ እንደኔው ግና በአገልግሎት በ4 ዓመት የምቀድመው፣ በኋላ ግን በግምት ከ25 ዓመታት አገልግሎት በኋላ ወደ ትራንስፖርት ጽሕፈት ቤት ተመድቦ ጭሮ ሲሰራ የነበረ፣ በማምሻ እድሜው ቢሮ ሳይሆን ሜዳ ሜዳው መስራት የመረጠና እየሰራ ያለ፣ ማር ያለበትን ያወቀ ይመስላል ሲሆን አሁን በቅርቡ ሳገኘው ተኮፍሶና ተኩራርቶ በነበረን 10 ደቂቃ የማይሞላ የመንገድ ላይ ቆይታ የሚሊዮኖች ጉዳይ ሲያጫውተኝ ደነገጥኩ። እህ ስለው ጭሮ ውስጥ በቀበሌ ቤት እንደሚኖር የማቀው የቀድሞ ጓደኛዬ አዳማ ውስጥ ሁለት የተለያዩ መኖሪያ ቤቶች እንዳሉት ነገረኝ። ይህ ብቻም አልበቃው፣ እዚሁ ጭሮ ውስጥ 1 ሚሊዮን የተገዛ ቤት እንዳለውና በወር 7,000 ብር እንደሚከራይ ሲነግረኝ አፌን መረረኝ። እኔ ይህን ያህል ዓመት አገልግዬ በባንክ ደብተሬ ላይ በቋሚነት ያለኝን ተቀማጭ ከ1,000 ብር ማስበለጥ በተሳነኝ በዚህ ሰዓት ይህ ወንድሜ ልክ ከሰማይ እንደዘነበለት ቢጤ ይህን ያህል ልዩነት ኖረን። ሌላኛው በውትድርና ወይም ፖሊስ ህይወት ውስጥ ጥቂት ዓመታት የሰራ፣ በመሃል ባገኘው በህግ የዲፕሎማ ደረጃ ትምህርት እንደጨረሰ ለምኜ እኖራለሁ እንጂ ወደ remote area አልሄድም እያልኩኝ ነው አልሄድም ብሎ በነገረኝ በጥቂት ወራት በዚህም በዚያም ብሎ ትራንስፖርት ጽሕፈት ቤት መቀጠሩን በደስታ ነበር ያበሰረኝ። እኔም እንኳን ቀና ከማለት አልቦዘንኩም። ይህ የሆነው ወደ 2007 ዓመተ ምህረት ግድም ነው። የሚኖረው በግለሰብ ቤት ተከራይቶ ከትዳር ጓዱ ጋር ነበር። ጥቂት ሰንበት ሲል እዛው የተከራየው ቤት አካባቢ ቦታ አግኝቶ ጥሩ የሚባል ቤት ሰራ። እህ ስል ባለ ባጃጅም ነው አሉ፣ ከአንድም ሁለት። አሁን ደግሞ በቅርቡ ለረፍት ሄጄ ነበርና እንደሰማሁት ሚስቱ ተጋጭታ ወደ ቤተሰብ ሄዳ ነበር አሉኝ። ለምን እላለሁ፣ አዲሱ ቤት ካልገባም በሚለው አሉ መንስኤው። የምን አዲስ ቤት ላለው፣ አዲሱ ሰፈር እኮ እኔ ነኝ ያለ ቤት ገዝተዋል አሉኝና አረፍ። አንዳንዱ መስሪያ ቤት በ7 ዓመት ተቆጥሮ የማያልቅ ሀብት ባለቤት ሲያደርገው ከየት አመጣህ ጥያቄ የሌለበት ሀገር መሆኑ ይበል የሚያሰኝ ነው።
ሶስተኛው ዘመዴ በትራፊክነት ሲኖር የማውቀው ከ2000 ዓመተ ምህረት ጀምሮ ነው። የሱ ደግሞ እንደ ጉድ የሚዛቀው ብር የሚከማቸው በፍራሹ ስር መሆኑ ልዩ ሲያደርገው፣ ይህንን የሰማነው ደግሞ በሚገርም ሁኔታ ከገዛ ሚስቱ ነበር። አሁን ሰውየው የዞን ወንጀል ምርመራ ነው። እኔ ነኝ ያለ ቤት ጭሮ ውስጥ ሰርቷል። በትውልድ ከተማው በአምቦ አምቶ የተባለ ቪላ መስራቱን ከሰማው የሰነበትኩ ሲሆን ይግረምሃሉና አሁን ደግሞ አዳማ ውስጥ ምርጥ መኖሪያ ቤት አለው አሉኝ። እኒህ ሰዎች ሲሄዱ አይሸማቀቁ፣ አንገታቸውን አይደፉ ወዘተ። ለምን ብለው ሀገር ለልፋታቸው እንዲህ እንዲሆኑ አድርጋ ከፍላቸዋለች። በዚህ አይነት ቤቱ የማይነካካ ባለስልጣን ብቻ አይደለም። እንደኔ ወዳጆች የበታች ምዝሮችም ተጨመላልቀውበታል። ታዲያ ይህ አንጀት አያሳርርም? የኢትዮጵያችን አብዛኛው ሁኔታ ከዚህ ያልተለየ መሆኑ አያጠራጥርም። ፈጣሪ ደህና ቀን ያምጣ። ሰላም።
ሰላም እንደምን አላችሁ? የፍኖተ ሬዲዮ አድማጭና ታታሪ የስርጭት አዘጋጆች፣ አርብ በመጣች ቁጥር ጆሮዬን ቀስሬ አድማጮች የሚልኩትን ደብዳቤዎች እከታተላለሁ። እኔም አንዳንዴ አድማጮቻችሁ ሊሰሙት ይገባል የምለውን የደብዳቤ መልእክቴን ሳቀርብ ደስ ይለኛል። በኢትዮጵያችን የወደቀው ኢኮኖሚ የበለጠ እያሽቆለቆለ እንደሚሄደው ሁሉ የፖለቲካውም ጉዞ በንጉሱ በደርግና በወያኔ ዘመን ከአመት ወደ አመት ከድጥ እየገባ በአብይ ዘመን ደግሞ ወደ ማጡ ወርዷል። እንዲያውም በአብይ ብልጽግና የምናየው የምንሰማውና የምንኖረው ኑሮ በአስደንጋጭ ወይም horror ፊልም ውስጥ የምናየውን ጭካኔዎች ሁሉ የሚያስከነዳ ሆኗል። ከኢህአዴግ ማህፀን የተቀፈቀፈው ብልጽግናና መሪው አብይ ከእባብ እንቁላል የሚወጣው እባብ ነው የሚለውን አባባል በእጅጉ ይገልጸዋል። የመጣብን ዲያብሎስ ሆኖ እያለ ብዙዎቻችን ግን ጻድቁ ሙሴ ከሰማይ ወረደልን ብለን የአምላካችንን ስራ ስናራክስ እንታያለን። ክፉ መሪ ሀገሩንም ሆነ ሕዝቡን ይክዳል። አረመኔው አብይም በአገር ሆነ በሕዝቡ ላይ ክህደት ማድረጉ የክፉ ሰውነት ባህሪው መገለጫው ነው። የእሱ አረመኔነት ሳይሆን የሚገርመው እኛ ጻድቅ አድርገን መቀበላችን ነው ጉድ የሚያስብለው። ብልጽግና ከወያኔ ተገሽልጦ ሲመጣ ቢያንስ ቢያንስ የራሱን የኢህአዴግን መተዳደሪያ ደንብ ረግጦ መሆኑን ብናውቅ ጸረ ወያኔ በመምሰሉ ብቻ ብዙዎቻችን ፈነደቅን። ገና መዋቅራዊ አቋም ሳይኖረውና ቢያንስ እንኳን የውስጥ መተዳደሪያ ደንብ መንደፍ ያላወቀበት ብልጽግና በፕሮፓጋንዳ ምርጫ ክፍሉ ታይቶ የማይታወቅ ዘመናዊ የፖለቲካ ፓርቲ ነኝ አለን። አልተረዳውም እንጂ በኢትዮጵያችን የመጀመሪያው ዘመናዊ የፖለቲካ ፓርቲ ኢሃፓ ነው። ያውም ኢሃፓ ብልጽግና ተፈጠርኩ ከማለቱ በፊት የ40 ዓመት ዕድሜ አስቆጥሯል። ምኞትና መሆን ለየቅል ናቸው። ብልጽግና ህጋዊነቱን እንድትመሰክርለት ቀደም ሲል በምድረ አሜሪካ የሴራ ትምህርት እንድትማር የተደረገችውን ብርቱካንን ንጉሱ አብይ የምርጫ ቦርድ ኃላፊ አድርጎ ሾማት። እሷም የተባለችውን ሳታዛንፍ ብልጽግናን ባርካ ህገ ቢሱን ህጋዊ አደረገችው። ዋነኛው ሴረኛ አብይና ድርጅቱ መሆናቸውን እያወቅን ብርቱካንን ማክቸልቸሉ ብዙም የሚገባ ጉዳይ አይደለም። ምናልባት አህያውን ፈርቶ ዳውላውን እንዲሉ ካልሆነ በስተቀር ብርቱካን ከስልጣን ትውረድ ሳይሆን አብይ ከስልጣን ይነሳ ነው መባል ያለበት መፈክር። ብልጽግናንም ህገወጥ ነህና መፍረስ አለብህ ይሁን መፈክራችን። ቢልልንማ ኖሮ አብይና ድርጅቱን በአመት ማዳፋት ነበረብን። ጎበዝ፣ ብርቱካን ከስልጣኗ ተነሳች አልተነሳች ትርጉም የለውም። አብይን ብናባረረው ግን አገርን እናድናለን። የብልጽግናው መሪ 11 ሚሊዮን አባል አለን ሲል አውርቶልናል። እኔ ግን 11 ሺህ አባላትም እንዳሉት ማመን ተቸግሬያለሁ። ምናልባት የዘሩ ሆኖበት ይሆን? አባቱ ወያኔ 6 ሚሊዮን አባል አለኝ ይል ነበር እኮ። ፈላስፋው አብይ ከብዛት ጥራት እንደሚልቅ ዘንግቶ ሲሆን ጥራት አልባው ብልጽግና በአሃዝ ጋጋታ ሊያገሳው የተነሳው።
በኢትዮጵያ የመጡብን መንግስት ተብዬዎች የመንግስት ተቀጣሪውን ሁሉ አባል ናቸው የማለት ቅሌት ታይቶባቸዋል። የመንግስት መዋቅሮችንም የድርጅታቸውም ንብረት ሲያደርጉ ይታያል። የኢትዮጵያ ቲቪም ሆነ ራዲዮ የፓርቲያቸው ውሸት መበተኛ መሳሪያዎች ናቸው። ባልሰሩት መንግስት አዳራሽና ቢሮዎች ይጠቀማሉ። ከሀገሪቱ ባጀት ቦጭቀው ለድርጅታቸው ይወስዳሉ። ቁልፍ የሆኑ አባሎቻቸውን በመንግስት መዋቅር አስደርገው በማስገባት አይተውትና ሰምተውት የማያውቁትን ደሞዝ መንግስት ይከፍላቸዋል። በዘንድሮዋ ኢትዮጵያችን መንግስትና ፓርቲን መለየት ከባድ ሆኗል። የሃይማኖት ተቋማት ሳይቀሩም በፓርቲ ደጋፊያቸው ታጅበዋል። ፖለቲካና እምነትን መዋሃዳቸውን ለማመን ከተፈለገ አብይ የሾማቸውን ባለስልጣኖችን እምነት ይመርምሩና ራሱ ፍርድ ይስጡ። ሰሞኑን ብልጽግና ስብሰባውን ማከናወኑን ቪዲዮ በመልቀቅ አሳይቶናል። በለቀቀው ቪዲዮ የአብይን ስብሰባ አመራር ለመመልከት እድል አግኝተናል። ስብሰባው በእረኛና በከብቶች መካከል ያለውን ግንኙነት አስታውሶኛል። እረኛው አብይ የሚጠብቃቸውን ከብቶቹን ተመለስ ሂድ እያለ ሲገራቸው አይተናል። ምርጫን አስመልክቶ መንጋውን ድምጽ ሲያሰጥም በአግርሞት ነው የተመለከትኩት። የአብይና የብልጽግና ዲሞክራሲ የእረኛና የከብት ግንኙነት አይነት መስሏል። እረኛውን እንደሚፈራ መንጋ ይመስል አብይም የሰበሰባቸውን የብልጽግና መጋዣዎች አብይን የምትደግፉ እጃችሁን አውጡ በሚል ማስፈራሪያ በተላበሰ መልኩ ያዛቸዋል። ማን ደፍሮ እጁን ላያወጣ? አይ አንቺ ዲሞክራሲ በስምሽ ስንት ግፍ ተሰራብሽ ያለው ሰው ብዙ ታዝቧልና አይፈረድበትም። ምስኪኗ ዲሞክራሲ በአብይና በብልጽግና ጀሌዎቹ እንዲህ ተጎሳቁላ ስትሰቃይ ኮሎኔል ዶክተር ነኝ የሚለው ንጉስ አብይ ምነዋ ስለ ዲሞክራሲ ከሚናገሩ መጽሐፎች መግቢያቸውን ብቻ እንኳን ማንበብ ተሳነው ወይስ አምባገነናዊ ባህሪው ጸረ ዲሞክራሲ እንዲሆን አደረገው? ያን የለቀቁትን ቪዲዮ ያየ ሁሉ መሪውንና ጀሌውን የብልጽግና ስብሰባ የእረኛና የመንጋ ግንኙነት አድርጎ ቢቆጥረው ይፈረድበት ይሆን? ብዙ ተመሳሳይ ጉዶች ከማየት ይሰውረን ሲሉ ደብዳቤያቸውን ያደረሱን የዘውትር ደንበኛችን አካሄድ አወቀ ናቸው።
ለፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይድረስ። ብርታቱን ይስጣችሁ ወገኖች። አለመታደል ሆነና ኢሳት በሚባለው ራዲዮ ስርጭት ዙሪያ የተኮለኮሉት ብዙዎች ኢትዮጵያዊነታቸው ለጥያቄ ከገባ ቆይቷል። አጫፋሪና ገንዘብ አዋጪ እንዳላቸው የዋናዎቹን ጸረ አማራ መንፈስ የሚጋሯቸው እንዳሉ ሳላውቅ ቀርቼ አይደለም። በቅርቡ የአንዳርጋቸው ጽጌ ልዩ ሎሌ ተብሎ የሚታማው ፋሲል የተባለ አማራ ነኝ ባይ የአብይን ኦሮሞማ አገዛዝ መርምሬ ፌዴራላዊ እንጂ ከቶም ጠባብ አለመሆኑን ደርሼበታለሁ ሲል ለፍፏል። ይህን ዝቅጠት እንግዲህ ምን ይሉታል? ምን ያክል ቢከፍሏቸው ነው እነዚህ ጉዶች አገራቸውን፣ ወገናቸውን፣ ሕሊናቸውን፣ ነፍሳቸውን፣ ማንነታቸውን የሚሸጡት የሚቸበችቡት? የፋሲል አለቆች ኢትዮጵያን በሞላና በተለይም አማራውን ሸጠው ያገኙት አንድ የሚኒስቴርነት ቦታ ብቻ ነው። የኢህአፓ ከሃዲዎች በአያሌውና በጸያፉ ባንዳ ሆነው አብይ ወያኔ በጋተው ጥላቻ ተሞልቶ የተልተሌ ጫካ ጠባቂም አላደረጋቸውም። ትርፉ ቅሌት ነው። የአብይን አገዛዝ ኦሮሞነትና ዘረኝነት ለመካድ መጣር ያስወግዛል፣ ከብት ያስብላል። አቶ ፋሲል ለሆድዎ አይገዙ ባኮ ሲሉ ሄሌና አውግቸው ከሮተርዳም ሆላንድ ደብዳቤያቸውን አጠናቀዋል። ለፍኖተ ዲሞክራሲ የኢትዮጵያ አንድነት የሬዲዮ ስርጭት የደብዳቤዎች አምድ ዝግጅት። መቀላመድ፣ መዋሸት፣ መቅጠፍ፣ መዝረፍ፣ መስረቅ፣ መሻር፣ መሾም የዘረኛ አምባገነኖች መለያ መሆኑን የሚክዱ በገዛ ፈቃዳቸው የታወሩ ብቻ ናቸው ለማለት እደፍራለሁ።
አረመኔው ዘረኛ ቡድን ከወያኔ ጋር እየተደራደረ ለመሆኑ ባዕዳን ደጋግመው ሲያጋልጡት እየተካደ ራያንና አፋርን እያስወረረ የሕዝብን ደም አስፈስሷል፣ ሕዝብን አፈናቅሏል። በመተከል፣ በወለጋ ወዘተ ለጆሮ የሚከብዱ ሕሊናን የሚያቆስሉ ዘግናኝ ጭፍጨፋዎች በስፋት እየተፈጸሙ ባለበት ራሱን ብልጽግና የሚለው የጴንጤና የኦሮሞ ጽንፈኞች ቡድን አምባገነንነቱን ለማጽናት ራሱ ተመራጭ ራሱ አስመራጭ መሆኑ የዕድሜ ገመዱ ሊበጠስ መድረሱን ያሳያል እላለሁ። መተካካት የሚለው ጨዋታ በዘር ፖለቲካ የተበከለና በሙስና የተጨማለቀ በእድሜው ወጣት ቢሆን ግምነቱን አይለቅምና የጉልቻዎች መለዋወጥ ወጡን ያጎረናው አሸርበሸር ያደርገው እንደሆነ እንጂ ከቶውንም አያጣፍጠውምና ጨፍረው ሊያስጨፍሩን ሲቃጡ ወግዱ ብለን ልንቃወማቸው የግድ ይለናል። ልብ በሉ፣ ወለጋ ደምቢዶሎ የተጠለፉ ሴት ተማሪዎች ጉዳይ ተዳፍኖ መቅረቱና ማንሳት አስጠያቂ የሆነበት ምክንያቱ የዚህ ዘረኛ አገዛዝ እጅ በቀጥታ እንዳለበት የሚያሳይ ነው። እባካችሁ ለአንድ ሳምንት ልጆቻችንን አምጡ፣ እህቶቻችንን አምጡ የሚል ዘመቻ እናካሂድ። ይህን ጉዳይ ሳያሰልስ እያንዳንዷን የመከራ ቀን እየቆጠረ ለሚያስተጋባውና ያገዛዙን አረመኔነት ለሚያጋልጠው ለፍኖተ አክብሮቴን መግለጽ እወዳለሁ። ይህ አንዱ ለፍኖት የሕዝብ አንደበትና ለጉስቁሎች ተሟጋችነቱን ማየት አስችሎኛል። አማራን በስልት የማጥቃቱ ዘመቻ መቀጠሉና የዝነኛው የአማራ አርበኞች ስብስብ የሆነው የፋኖ የጎበዝ አለቆችን እና ስመጥር አርበኞችን እያደኑ መግደልን በአደባባይ ማውገዝ እየደረሰ ላለው የሽምቅ ግድያ አጸፋ ምላሽ መስጠት ይጠይቃል። የአገዛዝ ፋሽስት ነው የሚለውን መግለጫ አንዳንዶች ሲቃወሙ መገረም ሳይሆን ያናድዳል። ፋሽስት የሚለው ቃል ብልጽግና የሚባለውን የግፍ አገዛዝ የመቅለስ ብቃቱ የተሟላ ሆኖ ሳይሆን ቃል ቢቸግር ነው እላለሁ። በሰንደቅ ዓላማ ወጣቶች በጥይት እየተደበደቡ ተገደሉ። ከየመንደራቸው፣ ከየቤቶቻቸው፣ ከየስራ ቦታቸው እየታፈኑ እየታሰሩ ነው። በአማራነታቸው ከወለጋ፣ ከቤኒሻንጉል ወዘተ የተፈናቀሉ በረሃብ እየተሰቃዩ መሆናቸውን ያጋለጡ ጋዜጠኞች ማስጠንቀቂያ እንደተሰጣቸውም ሰምቻለሁ። ይህ የአማራ ሕዝብ ስቃይ በስፋት ሊቀጥል የሚችል መሆኑ አያጠራጠርምና አማራ ላይ የሚሰነዘሩ ጥቃቶችን መመከት በይደር ሊታለፍ አይገባውምና መደራጀት፣ በጥብቅ የአደረጃጀት መረብ እየጣሉ መደራጀት አስፈላጊነቱ ጫና ሊሰጠው የግድ ይሆናል። ከዚህ ቀደም የተጠቀሰውን ጎንደር አሳላፊ ደንቢያ እንጀራ ጣይ ተበላህ ጎንደሬ አትነሳም ወይ የሚለውን ታሪካዊ መልእክት ማስታወስ እወዳለሁ። ትግላችን መራር ነውና እየተደራጀን እንታገል ሲሉ ታሪኳ ዋሴ ከደጀን ጎጃም መልእክታቸውን አጠናቀዋል።
ሰላም ጤና ይስጥልኝ ውድ ፍኖቶችና የፍኖተ ዴሞክራሲ ሬዲዮ የደብዳቤዎች አምድ አድማጮች በሙሉ። ውድ አድማጮች ሆይ፣ የዛሬውን መልእክቴ በዛሬቱ ኢትዮጵያ ከዚህ በፊት በአገራችን ታይቶ እንደማይታወቅ ተደርጎ ከበሮ የሚደለቅለት ብልጽግና በግልጽ እንደምናየው ከሆነ ከመነሻው እስከ መጨረሻው ከየት ወዴት እያመራ ነው እያልኩ እጀምራለሁ። እንዲሁ በዝምታና በትዝብት አይን ስንመለከት ከአጀማመሩ እስከ አሁን እያደረገ ያለው ጉዞ የጀማሪ ሯጮች የሩጫ ልምምድ ይመስል ራሱን ብቻ ተወዳዳሪ የሌለው አሸናፊ አድርጎ ለማውጣት ሲል ካለ ብልጽግና ይችን ሀገር የሚያድናት የለም ለማሰኘት እንደ ኢሰፓ ራሱን ሲቀርጽ ሲስልና ብልጽግናን የሚያወድሱ ቃላት እየተጠቀመ ሲያወድስ ይሰማል። ህዝቡንና ተቃዋሚዎቹን ይባስ ብለው አይናችሁን ጨፍኑና ላሞኛችሁ ለማለት ያህል አንካሳ ተወዳዳሪዎችን አስከትለው እንደ አባቱ ኢህአደግ 99% አገኝተን አሸነፍን ካልንም ይነቃብናል በማለት 90% አግኝቶ ብልጽግና አሸንፈዋል እያለ እንደ ቻይና ኮሚኒስት ፓርቲ ራሱን በኢትዮጵያ ህዝብ ጫንቃ ላይ ለመወዘፍ ብቻ ሳይሆን ለሌላ 10 እና 20 ዓመት ሊተኛበት መዘጋጀቱን በአደባባይ እየተናገረ ይገኛል። ነገሩ እኛም አውቀናል ጉድጓድ ምሰናል እንዳሉት አይጦች እኛም እንዲህ አይነት ጨዋታ ድሮውንም እያወቅን ስንታለል ኖርን፣ ዛሬም እየኖርንበት ስለሆነ ይህ ለኛ አዲስ ነገር አይደለም። እነሱም በዚህ አይን ባወጣ ጮሌነታቸው እያሳበቡ አገር እንዳይጠፋ በማለት እንጂ ያሁኑ የአፈጮሌዎች ብልጽግና ጉዞ መጀመሪያውኑ ከጣፋጭነት ወደ መራራነት እንደሚለወጥ ሌላው ቀርቶ መላው የኢትዮጵያ ሕዝብ በርቀትም ሆነ በቅርብ ያለው ሁሉ እያየና እየተመለከተ ያለው ጉዳይ ስለሆነ እንግዲህ ጨው ለራስህ ስትል ጣፍጥ፣ አለዛ ድንጋይ ተብለህ ትጣላለህ እንደተባለ ሁሉ ብልጽግናም ሆኑ ሌሎች አጃቢ ተቃዋሚዎች ለህዝብና ለሀገር አንድነት ካልሰራችሁ በስተቀር መጨረሻችሁ የህዝባዊ አመጽ ጭራሮ ሆናችሁ እንደምትማገዱ አትጠራጠሩ። ይልቅ ይህንን የጮሌነት ፖለቲካ አሁን አቁማችሁ ለእውነትና ለሀቅ ብትሰሩ ከመባነን ይልቅ በሰላም ተኝታችሁ ታድራላችሁ። አሁን ግን በትዝብት አይን እያየንና እየተመለከትን ያለው ሁኔታ ግን ለዚች ሀገር ውድቀት በዋናነት ተጠያቂዎች የትግራይ የኦሮሞ ጠባብ ፖለቲከኞች መሆናቸውን ብዙዎች አገር ወዳድ ኃይሎች ያሰመሩበት ጉዳይ ሆኗል። ወያኔም ከሆነ እድሜ ለክፋቱ ከማን አንሼ ብሎ በየቦታው እሳት እየለኮሰና እየጫረ ችግር ፈጣሪ ሲሆን፣ የኦሮሞ ጠባብ ፖለቲከኞች ደግሞ የኔ ብሔር ይበልጣል የእናንተ ያንሳል እያሉ ኢትዮጵያዊ የሆነውን ሁሉ በእውቀቱና በችሎታው መሾም በሚገባ ቦታዎች በስውርም ሆነ በግልጽ በብሔር እየሸነሸኑ የራሳቸውን ወዳጅ ወይም ዘመድ ሲሾሙና እንደ ቅርጫ ስጋም ሲከፋፈሉ ይታያሉ። ይህንን ሲያደርጉ ማን ከልካይ አለን እኛ ብዛት አለን በማለት ቢኩራሩም ሌሎች አገር ወዳድና ተቆርቋሪ አናሳ ብሔር የሚባሉ ብሔሮች የአንድነት ድምር ካለኛ ማንን አለ የሚሉትን በቁጥር በበለጠ በለጠ ከተባለና እውነቱ ቁልጭ ብሎ በወጣ ዕለት በብዛት የሚታመኑ ዝምታም ፖለቲከኞች የት ሊገቡ ይሆን? ወንድሞቼ ሆይ፣ ከዚህ ሁሉ ጭቅጭቅና ንትርክ ኢትዮጵያዊነት ጸንቶ መኖር ከሁሉም በላይ ይበልጣል ብዬ ስናገር እኔም በፍጹም በሆነ ኢትዮጵያዊነት መንፈስ ኩራት ሲሆን ለሁላችንም ነገም ሆነ ዛሬ ኢትዮጵያዊነቱ ያኮራል እንጂ አያሳፍርም። እርግጥ ነው እርጉምና እርኩስ ልጅ በወላጅ እናቱ የሚያፍር ከሆነ ከወራዳነት አልፎ በዜግነት በሰላም ኑር ቢባል የተበከለ አእምሮ ስለተሸከመ ላይገባው ይችላል። ብቻ እግዚአብሔር ይቅር ይበላቸው እንጂ አብዛኛዎቹ የኦሮሞ ጠባቦችና ወያኔዎች የሚያልቁት በኢትዮጵያና በአማራ ላይ በተመሰረተ በጥላቻ በሽታ ይመስለኛል። ከዚህ በተረፈ የሚቀጥለው መልእክቴ ለአማራ ክልላዊ መንግስት አባሎች በሙሉ ይሆናል። መቼስ አልሰማንም እንዳትሉ የሰማ ሁሉ እንደሚነግራችሁ ተስፋ አድርጋለሁ። ለረጅም ጊዜ ለመግዛት ጉጉት ላላቸው ቡድኖች ወይም ጎሳዎች ብላችሁ የአማራን ህዝብና አልፎም ለአገር አለኝታ ይሆናል ተብሎ ተስፋ የተጣለባቸው ፋኖዎችን ማጥቃት፣ ማሳደድና መግደል ራሱ ወደፊት የሚያስከትለውን ጦስ ከወዲሁ አስባችሁ አብራችሁ ብትሰሩ ይመረጣል። አብይና ሽመልስ አብዲሳ ሸኔን ከከተማ እስከ ጫካ ድረስ በስውር እየተንከባከቡና እየሸፋፈኑ ሲረዷቸው እያያችሁ እናንተ ግን ራሳችሁን መልሳችሁ እየጎዳችሁ ወያኔና ኦነግን አማራን እንዲገድሉ የገዛ ልጆቻችሁን እየገደላችሁ ለጠላት በር ወለል አድርጋችሁ ትከፍታላችሁ። ይህ ድርጊታችሁ መጨረሻው እናንተንም ይበላችኋል ሲሉ ይህን መልእክት የላኩልን አቶ ማስንቆ ጉልማ ከቶሮንቶ ካናዳ ናቸው።
ጤና ይስጥልኝ ፍኖቶችና ውድ ኢትዮጵያኖች፣ ሀገር ወዳድ ሁሉ ወገኖቼ፣ ሙዚቃ እንዲህ እንደ ዛሬ አደንቁሮ መቀፈል ሳይሆን የጥበብ ልክፍት በነበረበት ደጉ ዘመን የመድረኩ ንጉስ ሽቅርቅሩ ጋሽ አለማየሁ እሸቴ ቀልብን በሚስብ ለስላሳ ድምፁ አዚሟል። እኛም የአድማጭ መብታችንን አሳልፈን አንሰጥም ብለን ትዝታ ቋጥሮንበታል። ጋሽ አለማየሁ እሸቴ እንዳንጎራገረው እያሰላሰልኩሽ ከንፈሬን ሳኝከው ውሃ ነበረችኝ ማለት መንፈሴን አወከው። አልተየሽኝም እንዲያው እንደ ዘበት አጥንቴሽ አላውቅም በናፍቆት ፍላጎት በማለት አለችኝ እያሉ መጠበቅ በአካልህ ላይ እንኳን የማይራራ የጭካኔ ጉልበት እንደሚያለብስ አሳይቷል። ውድ ጋሽ አለማየሁ አለችኝ የሚላትን መጠበቅ ብቻ ነበር። ፈተናው ኑሮው ርካሽ ነው።
እንደ ዛሬ ያረገው አያርገውና የኑሮ ውድነት ጣራ ላይ በሰፈረበት 10 ሳንቲም ካለ ከቢልጌት ጋር ትከሻ ለትከሻ መለካካት ሁሉ ትችላለህ። በውስጥም በውጭም ዲታ ነሃ። የ10 ሳንቲም ቆሎ ኩርሽም አደርግና አንዷን ጣሳ ውሃ ጭልጥ አድርግና ተመስገን እላለው ኑሮ ይባልና። ሰፊው ህዝብ ልብ በልብ 10 ልብ ቢል 10 ሳንቲም አንድ ጣሳ ውሃ የሚያስጠጣ ቆሎ የመግዛት አቅሟና ሳትነጠቅ በፊት ባለቤቷን መግባ ወይም አብልታ ማሳደር የምትችል መሆኗን ውድ ጋሽ አለማየሁ በውብ ድምፁ እያዋዘ ነግሮናል። ነፍሱን ይማርና ጋሽ አለማየሁ ዛሬ ቢኖር ምን ብሎ ይዘፍን ነበር? 10 ሳንቲም አይል መቼስ። ምነው ያሁኑ የእናቶች እንደነ አጼ ቴዎድሮስ እናት በሆኑ፣ የታጠቅ እናት ሆዷ መቻሉ እሳት አርግዛ 9 ወር በሙሉ። እንደምታውቁት ሁሉ አባ ታጠቅ ካሳ፣ የቋራው አንበሳ፣ መይሳው ካሳ፣ ቋረኛው ካሳ፣ የክርስትና ስሙ ገብረ ኪዳን፣ ሁሉም የጀግናው አባ ታጠቅ ዳግማዊ አጼ ቴዎድሮስ መጠሪያ ስሞች ናቸው። አባ ታጠቅ ለምድሪቷ በረከት፣ ለኢትዮጵያ አንድነት እንዲሁም የጀግንነት ምሳሌ የሆኑ ዘንድ ከአባታቸው ከአቶ ኃይሉ ወልደ ጊዮርጊስና ከእናታቸው ከወይዘሮ አትጠገብ ወንደሰን ጥር 6 ቀን 1811 ዓመተ ምህረት ተወለዱ። ለሀገር አንድነት ሲሉ ሞቱን በጸጋ የተቀበሉት አጼው እንዲህም ተገጥሞላቸዋል። ሱሪና ድጋችን ፈጽሞ ሳይላላ፣ ታጠቅ ፈረሳችን አሸዋ እየበላ፣ በጥቅጥቅ በረሃ በሐሩር በዙላ፣ ቀዩ ሰው ሲጠቁር ጥቁር ሰው ሲቀላ፣ ዘወትር ጠዋት ማታ ጎራዴ ውልወላ፣ ልንጠጣው ነው መሰል ሽጉጣችን ፈላ፣ ነገ ምስክር ነሽ ታዘቢ መቅደላ ተብሎላቸዋል። መልካም ሳምንት። ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ገለቱማ የቀንደላይ ከዚራ ከዊንዲ ሲቲ ቺካጎ።
ይድረስ ይህ መልእክቴ ለፍኖተ ዲሞክራሲ ሬዲዮ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ሬዲዮ ፕሮግራም አዘጋጆች በሙሉ አድማጮች እንዴት ከረማችሁ እያልኩ ይችን መልእክቴን እንድታስተላልፉልኝ በአክብሮት እጠይቃለሁ። ሰውየውን ካልናቁ አጥሩን አይነቀንቁ ነው። አገር እንዴት ሰነበተች? በስልጣን ላይ ያለው መንግስት የአማራውን የመብት ትግል ለመግጨት ባወጣው መመሪያ በጎጃምና በጎንደር፣ በሸዋ፣ በወሎ ደጋፊና ተሳታፊም የሚንቀሳቀሰው ፋኖ ልዩ ኃይል ለማኮላሸት አቅዶ ያልተሳካለት እርምጃ መውሰዱ ነው። የኢትዮጵያ ሕዝብ በተለይም የአማራውን ማህበረሰብ ባለፈው 30 ዓመታት የሰፈነውን ጸረ ኢትዮጵያና ጸረ አማራ የሆነ አገር ጠል ቡድን ለመታገል ተቆጥቦ አያውቅም። በትግሉም ብዙ መስዋዕትነት ከፍሏል። ልጆቹ ታስረዋል፣ ተሰደዋል። በተለይ ባለፉት 4 ዓመታት የተረኛው የኦሮሙማ ቡድን ስልጣን ከጨበጠ ወዲህ ግፍና በደሉ ብሶ ተጠናከረ እንጂ አልቀነሰም። በጣም የሚያሳዝነው ላለፉት 30 ዓመታት በስሩ የስልጣን ተካፋይ የሆኑት የራሱ ልጆች የሚያደርሱበት በደልና መከራ ነው። የአማራውን ማህበረሰብ ከሌሎች ወገኖቹ ጋር ተባብረው ለ27 ዓመታት ኢህአዴግ በሚል ጭንብል ስልጣን ላይ የተቀመጠውን ዘራፊና ፋሽስታዊ ወያኔ ወራሽ ቡድን ከስልጣን ቢያባረርም የከፈለው መስዋዕትነት ያገኘው ትሩፋት ቢኖር ስልጣኑን ጠቅሎ በያዘው የኦሮሙማ ቡድን ካለፈው የባሰ ግድያ፣ መቁሰል፣ መዘረፍ፣ መፈናቀል፣ መሰደድ ነው። የግፍና በደሉ ዋንጫው ሞልቶ ሲፈስ በህግ ሊያገኝ ያልቻለውን መብቱን ለማስከበር ጠመንጃ አንስቶ ለመታገል የተሰለፈው ህዝባዊ ኃይል ወያኔን በጠራረገበት ክንዱ ተረኛውንም እንዳይጠራረገው ብርክ የለቀቀበት የኦሮሙማ መራሹ ብልጽግና ቡድን በአንደኛ ደረጃነት ጠላትነት ፈርጆ ለማጥፋት በመንቀሳቀስ ላይ ነው። በባህር ዳርና በጎንደር የጀመረው የአማራ መከራ በህዝብ ተቃውሞ ሳይሳካ የቀረ ቢሆንም እስካሁን ድረስ መከራው ቀጥሏል። አማራው አያት ቅድመ አያቶቹ የኖሩበትን እሱም ተወልዶ ያደገበትን የራያና ዘቦ የወልቃይት ጠገዴን መሬት ተነጥቆ በሀገሩ ባዕድና ሁለተኛ ዜጋ ሆኖ ለአመታት ኖሯል። ከ4 ዓመት በፊት ወያኔ ተወግዶ መቀሌ ሲገባ የትግሉ ፍሬ የሆነውን የአባቶቹ መሬት በእጁ መልሶ ሊያስገባ ችሏል። ይህ ያልተዋጠላቸው በወያኔና በአብይ አህመድ አሊ የሚመራው የኦነግ አገር አፍራሽ ኃይሎች ጥምረት አማራውን ከራሱ ርስት ለማባረርና የእርቅ መደራደሪያ ለማድረግ መንቀሳቀስ መጀመራቸው በግልጽ ታይቷል። በስልጣን ሽኩቻ የተዋጉት የወያኔና የኦነግ መራሽ ቡድኖች ጠባቸውን ወጎድን ትተው መሳሪያና መረጃ እየተቀባበሉ በጋራ ጠላታቸው በሆነው የአማራ ማህበረሰብ ላይ ጦራቸውን በማሰማራት በተለያዩ አቅጣጫዎች ጥቃት ቢከፍቱበትም በአማራው አይበገሬነት ጥቃት ከደረሰበት አፋር ወንድሙ ጋር ሆኖ እየደጋገመ የመጣውን የጠላት ጦር ድባቅ እየመታ መልሰው መልሰው አሉ የሚባለው የአገር መከላከያ ጦርነቱን ተጠናቋል የሚል ፌዝ ከዳር ቆሞ ከመመልከት ባሻገር ግዳጁን አልተወጣም። የአፋር ህዝብ የመከላከያ ኃይሉን እርዳታ ሲጠይቅ ጆሮ ዳባ ልበስ ተባለ። ብቻውን እንዲጋፈጥ ተፈረደበት። ብዙዎቹ ንብረት ወደመ፣ ብዙዎቹ የሚቆጠሩ ተፈናቀሉ። ጎኑ የተንሰራፈው የአማራው ፋኖ ብቻ ሆነ። ከጎኑ የተሰለፈው የአማራው ብቻ ሆነ። የመንግስቱ ቸልተኝነት በእልህና በቅጭት የመዋጋት ወኔውን ከፍ አደረገው እንጂ አላንበረከከውም። በማዕከላዊ መንግስት ድጋፍና ትብብር በተደጋጋሚ ከቦ ጥቃት ለማድረስ እድል የተቸረው ወያኔ እስካሁን ድረስ ማጥቃቱን አላቆመም። የተወሰኑ ቦታዎችን ተቆጣጥሮ ያልያዘውን ለመያዝ ሙከራ እያደረገ ይገኛል። ኦህዴድ መራሹ ቡድን የአዲስ አበባውን ስልጣኑ ወንበሩ እስካልተነካ ድረስ ደንታ እንደሌለው በአማራውና በአፋሩ ላይ ያለው አቋም አረጋግጧል። የአማራውም ሆነ የአፋሩ ጥያቄ ከሚኖርበት መሬት ላይ በሆነ በኢትዮጵያ አንድነት የኢትዮጵያ አንድነት ይሄ የማይዋጥላቸው ጸረ ኢትዮጵያ የሆኑ ግለሰቦች አማራውን ሌላውን በኢትዮጵያዊነቱ የማይደራደረውን ዜጋ ሁሉ ለማጥፋት ቆርጠው ተነስተዋል። የራስ ምታት የሆነባቸው የአማራው ፋኖ ሚሊሺያ ልዩ ኃይል ለማዳከም ያልጠነሰሱት ሴራ የለም። መሪ ናቸው የሚባሉትም በመደለል በማስፈራራት ብለውን ከስልጣን ለማስወገድ ማሰርና ማሳደድ ትግሉን ለማኮላሸትም ሞክረዋል፣ እየሞከሩም ነው። የወልቃይትም ኮሚቴ ልዩ ኃይል አባላት ከቦታው ተነስተው ወደ ደሴ እንዲሄዱ ብልጽግና ተብዬው ትዕዛዝ ደርሷቸው እምቢ ብለዋል። አብይ አህመድ የሚመራው የብልጽግና ፓርቲ በቅርቡ የአማራውን ልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞን ከቦታው አንስቶ ቢሮው ውስጥ ተከርችሞ እንዲቀመጥ ቢያዝም ተንኮሉ የገባው የጀነራል በሹመት የሰጡትን የቁም እስራት እምቢ ብሏል። ጀነራሉ አከታትሎ በወያኔ ስልጣን ላይ ባለው በኦህዴድ መራሹ ቡድን መካከል ያለውን ትስስር የመከላከያ አዛዦችም ደባና ሴራ ተንኮል ዝግዝግ አድርጎ በሜዳ ላይ ዘርግፎታል። ይህም ለአብይና ለመሰሎቹ በተለይም በአማራ ስም ስልጣን ላይ ያሉት የብአዴን መሪዎች የቂጥ ቁስል ሆኖባቸዋል። ቀደም ሲል የብልጽግና የስራ አስፈጻሚ አካል አቶ ጸጋዬ አራጌ ካወጡት የተዘረፋና የሌብነት ሚስጥር በመጋለጥ እርምጃ ጋር ይሄ ጀነራል ተፈራ ማሞ ሲጨመርበት የስርዓቱን ወንጀልን ዓላማ በማያሻማ መልኩ ወለል አድርጎታል። የበሰበሰ ዝናብ አይፈራም እንዲሉ የኦነጉ መራሽ ቡድን በስርቆት ላይ ስርቆት፣ በዘረፋ ላይ ዘረፋ፣ በእስር ላይ እስር፣ በማፈናቀል ላይ ማፈናቀል፣ በማሳደድ ላይ ማሳደድ፣ በቅጥፈት ላይ ቅጥፈት፣ በክህደት ላይ ክህደት ተያይዞታል። መንግስታት ሁሉ መውደቂያቸው ሲደርስ ቀልብ ይነሳቸዋል፣ ያብዳሉ። እብድ ደግሞ ከለቀቁት ያጠፋል፣ የያዘውን ይሰብራል። እነዚህም የስልጣን እብዶች የያዙትን ሀገር እንዳይሰብሩ በጊዜው መፈናፈኛ እንዳያገኙ ማድረግ ተገቢ ነው። አገርና ብርጭቆ አንድ ነው። አያያዝ ይጠይቃሉ። ከእጅ ካመለጠ አይተርፍም። የሚንከባከበው ባለቤት ያስፈልጋል። ለኢትዮጵያ ባለቤቷ ህዝቡ ነው።
ህዝብ ደግሞ የጋራ አገሩን ለማዳን በጋራ ሊቆም ይገባል። ጠላቶቹ በጉልበት በሴራ በስልጣን ላይ እንደወጡ ሁሉ ከስልጣን በሰላም አይወርዱም፣ ደም ለማፍሰስ አይመለሱም። ይህንን ለመቋቋም የድል ባለቤት ለመሆን ከራሱ ተውጣቶ ትግል የጀመረውን በስንቅ፣ በትጥቅ፣ በመረጃ፣ በገንዘብና በፕሮፓጋንዳ ማጠናከር ተገቢ ነው። መብትና ነጻነት ያገኙት የሀገር ሉዓላዊነት በጥቂት መስዋዕትነት ብቻ አይገኝም። ጥቂቶቹ ይጀምሩታል፣ ብዙዎቹ ይፈጽሙታል። ስለሆነ ሁሉም አገሩን የሚወድ፣ ፍትህ እንዲሰፍን የሚሻ፣ የጎሳ ፖለቲካን የሚጸየፍ፣ ከዓለም ከታወቀበት የረሃብና ስደት መገላገል የሚፈልግ፣ ታሪኩን ለማደስ የሚመኝ በአገር ማዳን ውስጥ መሳተፍ የሚችለውን ማበርከት ይጠበቅበታል። ሁሉን ያሳተፈ የሽግግር መንግስት አሁኑኑ፣ የታሰሩት የህሊና እስረኞች አሁኑኑ ይፈቱ። አመሰግናለሁ። ተስፋዬ ዘለቀ ከመካከለኛው ምዕራብ አሜሪካ።
ተከታዩን ደብዳቤ የላኩልን መይሳው ከምዕራብ አሜሪካ ናቸው። ይድረስ ለፍኖተ ሬዲዮ የአንድነት ድምፅ አዘጋጆች፣ እንደምን ሰንብታችኋል? ውድ ፍኖተዎች፣ ይህ ከዚህ በታች የምታነቧት ጽሑፍ በግጥም መልክ ነው የተከተበችው። የተላከችውም ከጎጃም ክፍለ ሀገር ሲሆን ጸሐፊው ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ እንዲነበብለት የላካት መሆኑን መናገር እፈልጋለሁ። የቋጠረችው መልእክትም ወፍ ዘራሽ በሆነው ብልጽግና ሳይወዱ በግድ በአማራ ክልል በሚባለው የሚኖረው የመንግስት ሰራተኛ ሁሉ ለመከላከያ ኃይል በሚል ሽፋን ያለ ውድ በግድ የዓመት የወር ደሞዙን በግድ እንዲከፍል ተፈርዶበታል። አማራው ደሙን እየሰጠ ያለ ከመሆኑ በላይ በጦርነቱ ውስጥ ወንድሙን፣ እህቱን፣ አባቱንና እናቱን በጠቅላላ ዘመድ አዝማድ ጎረቤቱን በማጣቱ ብስጭት ላይ መሆኑን የሚያሳይም ግጥም ነው ባይ ነኝ። እናም ይህን ስቃይና መከራ ለመግለጽ ባጭሩ እንዲህ አድርጎ አስቀምጧታል። ደሞዝ። ደሜንና ወዜን ዓመት ሙሉ ቀድታችሁ የሰጣችሁን ገንዘብ ደሞዝ ብላችሁ የወዜንስ ቻለ የደም ያለባችሁ የወዝ ጉስቁልና ወለሱ ቢከስም የደሜ ጥያቄ ገንዘብ አይመልስም። ሰላም ፍኖተዎች፣ ለፖለቲካ እኮ ገደብ ዘመን ሊኖረው ይገባል። እድሜ ሲገፋ ፖለቲካውን ተው ለማለት አይደለም፣ ተመክሮን ያሳጣናል። እነ ማንዴላንም እንዲሁ። በፖለቲካ ሕይወታቸውና ስምሪታቸው ግን አስተዋጽኦአቸው ዋጋ ቢስ የሆነና የተወገዘ ጸረ ሕዝብ የሆነ በተገቢው ጊዜ ጡረታ ቢወጡ ጋራዥ ቢገቡ ተገቢ ነው። የተከለሰ ጥይት ሁለቴ አይተኮስም። ቅሌት ሲደጋገምም እጅ እጅ ይላል። ዝምታም ወርቅ ነው ይባላል እኮ። የተማሪውን ማህበር ያኔ ያኔ ያመሰና የእነሱንም ድርጅት ያመሰ ግለሰብ፣ ወያኔን በጽናት ለዓመታት ያገለገለ ግለሰብ፣ የደርግ አባልና መኮንን ሆኖ ክስን ያካበተ መኮንን፣ በኪነቱ መስክ ከጥቅማቸው ይልቅ ወያኔን በመጥቀም አገር የጎዱት ወዘተ እንደገና ተመልሰው መድረክ ሊይዙና አዲስ አበባን እንታደግ ወዘተ ሊሉ ሲቃጡ መታዘቡ ያቆስላል። አገር ወዳድ ሁሉ በቃችሁ፣ ዝም በሉ፣ ጸጥ በሉ ቢላቸው ደግ ነው ሲሉ ነጻነት ወልዱ ከዳላስ ሰሜን አሜሪካ ደብዳቤያቸውን አጠናቀዋል። ተወዳጁ የፍኖተ ሬዲዮ አዘጋጆችና አድማጮች የከበረ ሰላምታዬ ይድረስ። ውድ ፍኖተዎች፣ ሰሞኑን የዓለምን በተለይም የምዕራባውያኑን ትኩረት የሳበው በሩሲያና ዩክሬን መካከል ያለው ጦርነት ሲሆን ሩሲያ ዩክሬንን የኔቶ አባል የመሆን ጥያቄ የህልውና አደጋ ነው ስትል፣ በሌላ በኩል የኔቶ አባል ሀገሮች ደግሞ የዩክሬን አባል መሆን ደንቃራ የሆነባቸውን ሩሲያን ከማዳከምም ሆነ በቅርብ ለመቆጣጠር በሚያስችላቸው ጂኦግራፊያዊ ርቀት ለመጎደብ ባላቸው ፍላጎት ሲሆን በእነዚህ ሁለት ተቃራኒ ፍላጎቶች መካከል የዩክሬን ሕዝብ የጦርነት ሰለባ ሆኗል።
ከዚህም በላይ ጦርነቱ በሩሲያና ዩክሬን ብቻ ሳይሆን ዩክሬንን የሚያግዙ ሀያል አገሮችን በተዘዋዋሪ ለጦርነቱ ማገዶ አቀባይ በመሆናቸው ጉዳዩን እጅግ አሳሳቢና አካባቢያዊ ብቻ ሳይሆን ዓለም አቀፋዊ ስጋት ያደርገዋል። እስከ አንገታቸው ኒውክሌር የታጠቁና በወታደራዊ ጡንቻ የሚያስቡ ሀያላን የ40 ቀንና የ40 ሌሊቱን የውሃ ጥፋት በኒውክሌር ነፋሪት ሊደግሙት ጠርዝ ላይ የደረሱ ይመስላል። በመሆኑም ቀደም አንዳንድ አዋቂዎች እንዳስጠነቀቁት የሰው ዘር ራሱን በራሱ ለማጥፋት ከመቼውም ጊዜ ጥግ ላይ ደርሷል ላሉት ይህ ሁኔታ በግልጽ አመላካች ነው። በሌላ በኩል ጦርነቱ እግረ መንገዱን ሁለት ነገሮችን ግልጽ አድርጓል። አንደኛው ምዕራባውያን በስደተኞች ላይ ያሳዩት የዘር አድልዎ፣ ማለትም ከሌሎች አገሮች ከአፍሪካና ከመካከለኛው ምስራቅ በተመሳሳይ ሁኔታ በተፈናቀሉት ላይ እና ለነጮቹ የዩክሬን ስደተኞች ያሳዩት እንክብካቤ ዘረኝነቱን ገሃድ አድርጎታል። ለነገሩ ስልጣኔ ከተነሳ ነጭ ከመሆናቸው በስተቀር የዛሬን አያድርገውና ብዙዎቹ ከነሱ ቀድመው የሰለጠኑ ናቸው። በሁለተኛ ደረጃ እስካሁን ለጋዜጠኝነት ሙያ ይሰጥ የነበረው ትርጉም ከናካቴው ቀይረውታል ማለት ይቻላል። ጋዜጠኝነት ወደ ፖለቲካ ቃል አቀባይነት ወርዶ አዲስ ትርጉም ተሰጥቶታል። ልክ በኢትዮጵያ በወያኔ አሸባሪዎች አማራውና ኦርቶዶክስ ክርስቲያኑ በየአቅጣጫው በእሳት ሲጋይና እንደ በግ ሲታረድ ትግራይ ውስጥ የዘር ማጥፋት ጦርነት እየተካሄደ ነው ብለው በወያኔ ሐሰተኛ ጩኸት ሐቅን እንዴት እንደሸፋፈኑት ለተመለከተ ዛሬ በምስራቅ አውሮፓ እየተካሄደ ባለው ጦርነት በሚቀርበውም ብዙም ላይገረም ይችላል። ስለ ህልውና አደጋ ሲነሳ ለኛ ኢትዮጵያውያን ከሁሉ በፊት የምናስበው አገራዊ ህልውናዋን ለማጥፋት የውጭና የውስጥ ጠላቶቿ በኢትዮጵያና ኢትዮጵያዊነት ላይ ድምፅ አልባ ጦርነት ከከፈቱ እነሆ 31 ዓመታት ማለፋቸውን ነው። የህዝቧን አንድነት ለመጠበቅ ሉዓላዊ ክብሯን ለማስመለስ የምትታገለው ዜጎቿ በሰው ልጅ ታሪክ ተደርጎ የማያውቅ ግፍ እየተፈጸመባቸው አይከፍሉ መስዋዕትን እየከፈሉ ያሉባት ኢትዮጵያን ነው። ምንም እንኳ ዛሬ ያች በታሪክ ታፍራና ተከብራ የኖረች መሆኗን ወዳጅም ሆነ ጠላት የሚያውቃት ኢትዮጵያ ባትሆንም ህዝቧ በዘረኞች አረመኔያዊ ድርጊት ሳይደናገጥ፣ ከእንስሳ ባነሰ አስተሳሰባቸው ሳይጸየፍ፣ በወሮ በላ ተረኝነታቸው ተስፋ ሳይቆርጥ፣ ለጠነባ ዘረኝነታቸው ሳይንበረከክ እስካሁን ቆይቷል። በሀገራችን ኢትዮጵያ በዘረኛው አገዛዝ እየተካሄደ ላለው የዘር ጽዳት ወንጀል ዓለም አቀፍ ሚዲያ እንኳ ይህን አጋጣሚ አግኝቶ ሌላ አሻሚ ሁኔታ በሌለበትም ጊዜ ለማጋለጥ ሳይሆን ለመሸፋፈን ያለ አንዳች ሀፍረት ሲቦጠረቁ፣ ወንጀሉን የፈጸሙትን ሰለባ ሲያደርጉ፣ ሰለባዎቹን ወንጀለኛ ለማድረግ ሲተባበሩ ነው የታዩት። ዛሬ ላይ የወያኔውን ተቋማዊ ወንጀል በባሰ አረመኔነት ያስቀጠለውና እጁ በደም የጨቀየው ኮሎኔል የከረፋ ዘረኝነቱ በየትኛውም ፖለቲካ ጎራ ላለ ሰብአዊ ፍጡር ሁሉ ከዳር እስከ ዳር እያስተጋባ ባለበትና የግፍ ጽዋው ሞልቶ የፈሰሰበት ደረጃ ላይ ደርሷል። የአድዋ ድል እንኳንስ ለኢትዮጵያውያን ለመላው ጥቁር ሕዝብና በቅኝ አገዛዝ ጨለማ ሲማቅቁ ለነበሩ ሁሉ የብርሃን ጮራ የፈነጠቀውን የነጻነት ታጋዮችና አብዮታዊ መሪዎች ይቻላል ለሚሉት ድል በምሳሌነት የሚጠቅሱትን ታሪካዊ በዓል ዜጎቿ እንዳያከብሩ የወያኔው ኮሎኔል በኦነግ ምልምሎቹ ከቦታው ያደገበት በታሪካዊ ምኒልክ አደባባይ ያከበሩት ወጣቶችን እያፈሰ ዘብጥያ ያወረደበት፣ ከበረት በማይሻል ቦታ ወስዶ ያጎራቸውን ወጣቶች በውሃ በምግብና በሕክምና እጦት ለስቃይ የዳረገበት አሳዛኝ ሁኔታ ላይ ይገኛሉ። በተረኞቹ የኦፒዲዮ ኦነግ ጥርቅም ስሌት ታሪካዊ ቅርሶቻቸውን ለማስጠበቅ አገራቸውንና ወገኖቻቸውን ለመታደግ የሚነሱ ወጣቶችን በማሸማቀቅ የህልውና ጉዳይ የሆነው ዓላማቸውን ሲፋጅ የሚጥሉት ሲቀዘቅዝ የሚያነሱት ጉዳይ ስለሚመስላቸው ከዚህ የተለየ አያያዝ ከነሱ አይጠበቅም። ወጣቱ ከታሪካዊ ኃላፊነቱ ለማዘናጋትና ለመከፋፈልም በዩኒቨርሲቲው የጠነባ ዘረኛ መርዛቸውን በመበተን ሊከፋፍሉ እየጣሩ ናቸው። አድርጉ የተባሉትን የሚያደርጉ የጎጥ አጋሰሶች ናቸውና የተላኩበትን ከማድረግ የሚመለሱ ወይም ለምን ብለው የሚጠይቁ አይሆንም። መስጊድን አቃጥሎ በክርስቲያኑ፣ ቤተክርስቲያንን አቃጥሎ በሙስሊሙ ማሳበብ ያው ህዝብን እርስ በርስ ያጫረሱ እየመሰላቸው ለ3 10 ዓመታት ሲዳክሩ ህዝብ ነቅተንባችኋል፣ ደስ አይበላችሁ፣ እርስ በርስ አንጋደልም ካላቸው አይገባቸውም እንጂ ቆይቷል። ይህን ሁሉ ሲያከሽፍባቸው ነው አገዛዙ ከላይ ወደ ታች መዝመትና በዳቦ ስም ፈጥሮ ህዝብን ማሳረድ የጀመረው።
መለስ በሰይጣናዊ ስራው ተማምኖ ከኢንሳ ጉምቶች ሁለተኛ ሰው ያደረገው በጤና እንዳልነበር ሲነገር ማን ሰብቶ በማጨብጨብ የኖረን የፖለቲካ ባህል ለመሻር ገና ብዙ ትግል ይጠይቃል። መጠየቅ ቀርቶ ማጎብደድ፣ ለህሊና መገዛት ቀርቶ ለሆድ የሚል በበዛበት መንደር የቄሮ ካድሬዎች ቢፈነጩ ምን ይገርማል? ደግነቱ እንዲህ የተበላሹ ዜጎች መድረክ ስለተሰጣቸውና ጫጫታቸው ስለሚያስተጋባ እንጂ ሁሌም አናሳ መሆናቸው ነው። ብልጽግናዎቹ አንድ ሰሞን አሸባሪ በሚል የፈረጁትን ወያኔ ዛሬ ላይ ህወሓት ሲሉት መስማት ተገደናል። ከወያኔ አራዊቶችም ጋር ውስጥ ለውስጥ የሚያደርጉት የፖለቲካ ድሪያም ሊደብቁት ያልቻሉ የአደባባይ ምስጢር ከሆነ ሰነበተ። ይብላኝ ለአማራው በአራት ግንባር እየተወጋ አለው። ወያኔ በሰሜን፣ ኦህዴድ ኦነጉ በስተደቡብ፣ ሱዳን በምዕራብ፣ ብአዴን አብን ከመካከል አስገብተው ሳንድዊች ለማድረግ እየተንቀሳቀሱ ነው። የኮሎኔሉ አገዛዝ ይህን የአማራውን ፍጅት ለማፋጠን ፋኖን ማሳደዱን ተያይዞታል። ትጥቅ ማስፈታት፣ አፍኖ ማጥፋት፣ በማሰር በመከፋፈል የፋኖ መሪዎችን ደሞዝተኛ በማድረግና በጥቅማ ጥቅም በማልፈስፈስ ወዘተ ዘመቻ ከፍቶባቸዋል። ለዚህ ነው ፋኖና ልዩ ኃይሉ ከአፋር ህዝብና ልዩ ኃይል ጋር ትግሉን ማቀናጀት፣ ከሰራዊቱም ከጎናቸው ከሚሰለፉ ስለሚኖሩ ጥሪያቸውን ያለማቋረጥ ማቅረብ፣ መንግስት መንግስት በሚል ተጃጅለው የሚያጃጅሉትን ጥግ ማስያዝና አገሪቱ መንግስት የምትለው እንደሌላትና አማራው በራሱና በኢትዮጵያ ወገኖቹ ብቻ መተማመን እንዳለበት ማስረዳት የግድ ይላል። አማራ በሚል ጥቅል ስም በብአዴን አብን ዙሪያ በርጩማ ይዘው አማራውን ትጥቅ የሚያስፈቱ፣ የሚያስጠቁትን፣ የሚያስፈጁትን በስሙ የሚዘርፉት ላይ የማይረሳ ትምህርት መስጠት ግድ ይለዋል። በስመ አማራ ባንዳውንና አስጠቂውን ከጎን አድርጎ ወያኔና ኦነግን መከላከል ዘበት ነው። አዲስ የፋኖ ምልምሎችን ጽናታቸውን፣ የህዝብ ወገንተኝነታቸውን መፈተሽ ይሳታል ብዬ ሳይሆን እንዲሁ ይበጃል ለማለት ያህል ነው። እባብ ቀጭን ነው ተብሎ ራሱ አይረገጥም እንደተባለው ነውና ፋኖ አርበኛ እንጂ ደሞዝተኛ አይደለም። ወጣቱ ዛሬም የሀገሩ ነጻነት ኮከብ ነው ሲሉ ግርማ ገመቹ ከናይሮቢ ኬንያ ደብዳቤያቸውን
ጤና ይስጥልኝ ውድ የተከበራችሁ ፍኖቶችና ውድ የተከበራችሁ አገር ወዳዶች ሁሉ ወገኖቼ፣ ካላበድን ጨርቅ ጥለን ካልሄድን በስተቀር ኮሎኔል ግራኝ አብይ የሚባል አስመሳይና ቁማርተኛ መንግስት ልንሸወድ አንችልም። ሙሉ ወሎንና ጥቂት ቀበሌ ቢሆንም ጎንደርን ለጠላት አስረክቦ ልክ እንደ ከብት ሳር ባለበት ቦታ እየዞረ ፎቶ የሚነሳው ትንሽ እንኳ የመንግስትነት ባህሪ የሌለው ነፈዝ ተረኛ ሊሸውደን አይችልም። ምክንያቱም አላበድንም፣ ገና ጨርቃችንን ጥለን ራቁታችንን አልሮጥንምና። ኮሎኔል ግራኝ አብይ የአማራን፣ የአፋር፣ በአጠቃላይ ኢትዮጵያዊነትን እንደ መብረቅ የሚያንጸባርቁ ውስጥ ገብቶ ሽፍቶች መለማመጃ ናቸው እያለ የሚቀልድ አስመሳይ ጉግ ማንጉግ ነው። ግራኝ አብይ ክተት አንክት ወጥር ይልህና ተመልሶ ጦርነት ክተት ለጦርነት አይጠቅምም የሚል የተረገመ ሰው ዘራሽ ፍጡር ነው። በአጠቃላይ ይህ ተረኛና አስመሳይ መንግስትን ወንበሩን እስካልነካህበት አጥሩን እስካልነቀነቅከው ድረስ ለህዝብ ስቃይና ሰቆቃ ደንታቢስ የለውም። የግዕዝ ስብስብ ነው ወገኖቼ። አሁን ይባስ ብሎ የአማራን በጦርነት በረሃብ በመድኃኒት እያፈናቀለ እየገደለ ያንሳል ብሎ ባለቅላቂው ብርሃኑ ብርሽ መሸ ጋር ሆኖ በትምህርት ከፍተኛ ደረጃ እንዳይደርሱ እያረገ ነው። ጋሽ አሊ ሁሴን እንዲህ ብሎ ቃኝቶታል። ፈርዶበት አማራ፣ እውነትም ፈርዶበት አማራ። ወገኖቼ፣ እናቶች የጤፍ ቡካቸው ውስጥ ምናምን ገብቶበት እንዳይባክን ኦብሲዲያን ወይንም ባልጩት ይጨምሩበታል። እንዲያው እንደ ሀገር ሕዝብ ቡካዎቻችን ባልጩት እንጨምር እንዴ? ወገኖቼ ድል በትግል። እግዚአብሔር ይስጥልኝ። አመሰግናለሁ። ገለቱማ የቀነለይ ከዚራ ከቺካጎ።
ይድረስ ለፍኖተ ሬዲዮ አዘጋጆች እንደምን ከረማችሁ? የኮሎኔሉ ብልግና ድርጅት ኦሮሚያ የሚላትን በኢኮኖሚ የበለጸገች ለማድረግ ቀንና ማታ መስራት ከጀመረ እነሆ 3 ዓመት አለፈው። የኢትዮጵያን ሕዝብ በጦርነትና በረሃብ እንዲሰቃይ በማድረግና የኑሮ ውድነትን መቋቋም እንዳይችል በማድረግ የብልግና አመራሮች እየሰሩ ለመሆኑ ለሕዝብ ግልጽ ነው። በአዲስ የትግል መንፈስና ግልጽ ስትራቴጂ ነድፎና ለስትራቴጂው የሚያስፈልገው የአደረጃጀት የስነ ልቦናና የአቅም ዝግጅት ተደርጎ ትግላችንን መጀመር አለብን የሚል ጥያቄ ማንሳት ከዳር እስከ ዳር ተጀምሯል። የአሁኑን ሁኔታ ከተለመደው የተለየ የሚያደርገው ወጣቱ ቀድሞ ለትግል ራሱን በማዘጋጀት የአንድነት ግንባሮችን ተዘናግታችኋል፣ ተነሱ ማለቱ ነው። ይህ የቁጭት ስሜት ያዘለው የአታግሉን ጥሪ በድንገት በመፈንዳቱ ለአገር ወዳድ ኢትዮጵያውያን ጥሩ የማንቂያ ደወል ሊሆን ሲሆን ዘረኞቹን ያስደነበረ ይመስለኛል። በአሁኑ ጊዜ ከዳር እስከ ዳር የአማራ ወጣቶችና አገር ወዳድ ኢትዮጵያውያን ለትግል መነሳሳታቸውን በማየቴ ትግሉ ቀጣይነት እንዲኖረውና ግብ እንዲመታ በርቱ ማለት እንዳለብኝም ይሰማኛል። ነገር ግን አንድ ግልጽ መሆን ያለበት ነገር ያለ ይመስለኛል። ለትግል መነሳት አንድ ነገር ሆኖ በሚገባ የተደራጀ መሪ ድርጅት ያለው፣ ከስሜት የራቀና በኢትዮጵያ አንድነት የሚያምን፣ የተጠና የትግል ስትራቴጂ የተነደፈለት ካልሆነ ትግሉ ከሚያስገኘው ጥቅም ይልቅ ጉዳቱ ሊያመዝን ይችላል። በተደጋጋሚ እንደታየው ለነጣቂዎች ሲሳይ ይሆንና ሌላ ፈተና፣ ሌላ ትግል፣ አዲስ መስዋዕትነት ለመክፈል መገደድን ያመጣል። ለዚህ ትግል ዋነኛ ሚና የፖለቲካ ድርጅቶች ናችሁ። ራሳችሁን ዝግጁ በመሆን ለወጣቱ ያታግሉን ጥሪ ተገቢ መልስ ለመስጠት የሚችሉበት እድል እንዲያገኙና የሰከነ ትግል የሚያደርጉበት ጥበብና በሳል አመራርን ፍጠሩላቸው። ትግሉንም በትዕግስትና በጽናት ለመከታተል ሞክሩ። ለጥሪያችሁ የሚመጥን ድርጅታዊ ዝግጁነት እንዲኖራቸው መሬት ላይ ወርዳችሁ ለመስራት ጽኑ ትግል ያስፈልጋል። በኢትዮጵያ አንድነት የምታምኑ ድርጅቶች ከእናንተ የሚጠበቀው ያታግሉን ጥሪውን አስቸኳይ ምላሽ መስጠት ነው። ለትግል የተነሳሳውን የአማራና አገር ወዳድ ኢትዮጵያውያን ሁሉ ጥያቄህን አድምጫለሁ፣ ተገቢውን መልስ ለመስጠት ዝግጁ ነኝ ለማለት ፈጣን መልስ ለመስጠት ፍላጎት ሊኖራችሁ ይገባል ለማለት ወዳለሁ ሲሉ አያሌው ከጀርመን ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ